ደግሞ እንድንጸልይ እግዚአብሔር ይህን እድል ስለሰጠኝ ጌታን እጅግ አድርጌ አመሰግናለሁ። Last year በዚህ ሰዓት ስለ ጥንካሬ አስተምሬ ነበርና ብዙ testimony ሰምቻለሁ። ከኢትዮጵያ ውጭ በወጣሁበት ጊዜ ቪዲዮ ተለቆና ጌታን ስለዛ ጊዜ እጅግ አድርጌ አመሰግናለሁ። ታስታውሱ እንደሆነ አንዳንዶቻችሁ ስመጣ እሱን ሀሳብ እቀጥላለሁ ብዬ ነበርና እኔ አልረሳም፣ ያው ጌታ ረድቶኝ እሱን ነው መቀጥለው። ክብር ለጌታ ይሁን። ግን መጨረሻው ልንገራችሁ ከመጀመሪያው፣ ዛሬ አንድ ሰው እግዚአብሔር አምላክ ለክብር ያቆመዋል። ተአምራት በቤታችሁ ይሆናል። ረጅም ዘመን የተዘጉ ደጆች ሳትነኳቸው ይከፈታሉ። ወደዚህ እየመጣ ነው። የብዙ ሰው ጠረን ይቀየራል። የብዙ ሳምንት አይደለም፣ የብዙ ዓመት ጥያቄ ይመለሳል። ብቻውን እግዚአብሔር እንዲያደረገ እከሌ የሌለበት ነገር testimony ትሰማላችሁ። የእግዚአብሔር ጣት እችን ታደርጋለች። አንዳንድ ነገር ዛሬ ምሽት ይጀምራል። አንዳንድ ነገር ዛሬ ምሽት ይጀምራል። አንዳንድ ሰዎችን ለበረከት እግዚአብሔር ያገናኛቸዋል። ክፉ ሰዎች ከዚህ ምሽት ጀምሮ ደግ ይሆኑላቸዋል። ምክንያቱም መጨረሻ ላይ የሚፈሰው የእግዚአብሔር ክብር ይሄንን ያደርጋል። የእግዚአብሔር ተአምራት ብቻችን ታረጋለች። አሁን አንዳንድ testimony በጣም መስማት ይከብዳችኋል። እከሌ ሲል ከዛ በኋላ እንትን ልክ እንዲህ ሲል እንደዛ ሆኖ እኔ ጋር መጥቶ አይደለም፣ ማንም ሳይናገር ለአንዳንዶቻችሁ በልጅነት የተነገራችሁ፣ በህልም የተናገራችሁ፣ ድንገት የተናገራችሁ የሰማይ የሆነ ብቻ ደጃችሁ ላይ እያንኳኳ ይመጣል። አመቱ አያልፍም። ይህ 2017 የተአምራት አመት ይሆናል። እኔ አያለሁ፣ እጣ የሚወጣለት ሰው አያለሁ። ላንተ እድል አይምሰል፣ የመለኮት ዓለም ምርቃት ነው። አንድ አጋጣሚ አይምሰላችሁ። እግዚአብሔር ዛሬ አንድን ሰው ተረኛ ያደርገዋል። አንድን ሰው ብቻ ከፊት ያደርገዋል። ሃሌሉያ። በተደጋጋሚ ወደዚህ ስመጣ በጣም ጌታን የማመሰግነው እዚህ ጋር መጥቼ ስቀመጥ መብራት ይጠፋል አለኝ። ደነገጥኩ። መብራት ጠፋ። ከዛ በኋላ የምሰማቸው ድምጾችን real የመንፈስ ቅዱስ ዓለም እንደሆኑ አረጋገጥኩኝ። ዛሬ ምሽት ትስቂያለሽ፣ መሳቅ ይሆንልሃል። እያየሁ ነው የምነግርህ ያለሁት። ድጋሚ በር ላይ ሆን ይገነጠላል። ሳምሶን ላይ የነበረው ያ giant spirit ተፍገምግመሃል፣ የሚያበረታ መንፈስ አለ። አቅቶሃል፣ ብድግ የሚያደርግ ክብር አለ። አቅቶሃል፣ ያነሳሃል። ማንን ጥሎ ያውቃል? ማንን መንገድ ላይ ረስቶ ያውቃል? ማን ረከሰበት? ማንን ተወ? ለማን ደከመ? እሱ ኃያል አይደለም ወይ? እንደገና የሚባል እዚህ ቤት አለ። ማቆጥቆጥ ይሆናል። የተዘጉ ደጆችን መክፈት ይሆናል። የእስራኤል ክንድ ይችን ታደርጋለች። በራሪውን እባብ የሚወጋ፣ በዘር ውስጥ ያለውን እባብ፣ ሌዋታኑን ነገር የሚያበላሸውን የሚያጣምመውን የሚቀጣ መንፈስ ባንተ ላይ ይመጣል። አልጨነግፍም የሚለኝ ጮኸ አሜን ይበለኝ። ማገለግለው ምስክሬ ዛሬ ኬላ ይነሳል። ደጆች ይከፈታሉ። ጀምረኸዋል፣ ትጨርሰዋለህ። ጀመርከው፣ ያስጨርሰሃል። አይመስልም አይደለ? የሚመጣ አንድ እጅ አለ። ምን አለ አንድ ሰው እጁን አንስቶ አሜን ብሎ ቢወስድ። ስለማይነም ነገር ከተነካህበት ቆሻሻ ይልቅ የሚጠብቅ አባት አለ። ከደጅ ቆሞ መመለስን የሚጠብቅ አለ። ሌላው ይሸተዋል፣ ሌላው ይጠየፈዋል። አባትህ ግን እጅህና ልብስህን ይቀይረዋል። መጣህ፣ እንደገና ክብር ይጠብቅሃል። ተመልሰሃል፣ እንደገና አገልግሎት ይጠብቅሃል። መጣህ፣ ከስረሃል አይደለም፣ አጥፍተሃል አይደለም፣ ያለህን ጨርሰሃል አይደለም። መመለስህን ፈልጎ እንደገና በቤት ያለው እስኪቀና ድረስ ልብስህን ይቀይረዋል፣ ጠረንህን ይቀይረዋል፣ አመለካከትህን ይቀይረዋል። ለአንድ ሰው ዛሬ ፍሪዳ ይታረዳል። ጠፍተው የነበሩ፣ ደክመው የነበሩ፣ ሰልችተው የነበሩ፣ ተረስተው የነበሩ፣ ለይምሰል በቤቱ ያሉ ከልብ ይመለሳሉ፣ ከሩቅ ይመለሳሉ። መንፈስ ቅዱስ ያነሳቸዋል፣ ይጠነክራሉ። መጨረሻው ይሄ ነው። የዚህ ቤት ዛሬ መጨረሻ ይሄ ነው። ኤፍታ ይሆናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ለጌታ ከሆነ በደንብ ጥቂት ቅዱስ ቃል ላካፍላችሁ። ጆንያም እንኳን ያለ እህል አይቆምም እና የሰው ውበቱ የእግዚአብሔር ቃል ነው። ትልልቅ ቦታ የደረሱ ሰዎች ትልቅ ያደረጋቸው የእግዚአብሔር ቃል ነው።
ስለዚህ እግዚአብሔርን ቃል በጣም በጥንቃቄ በቅቼ ችዬ ሳይሆን ከእግዚአብሔር ምሕረትና በጎነት የተነሳ አካፍላችኋለሁ። ደስ የሚል spirit ስላለ በዚሁ መንፈስ እቀጥላለሁ። Last year መቀጠል ካስፈለግን፣ እግዚአብሔር የሰጠን አገልግሎት መጨረስ ካስፈለግን፣ የጀመርናቸውን ነገር achieve ማድረግ ካለብን፣ ወደፊት መራመድ ካለብን፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ ወደ ታየልን ቦታ ላይ መድረስ ካለብን strength ኣችንን መጨመር አለብን። ጠንካራ መሆን አለብን። ጠንካራ ሰዎች እጅ ብቻ የሚገኝ ነገር አለ። በ9 ወር እንደኛ የተወለዱ፣ ሁለት ዓይን፣ አንድ አፍንጫ፣ ሁለት ጆሮ ያላቸው ሰዎች አንዳንዶቹ ትንንሽ ቦታ ያለው፣ አንዳንዶቹ ትልልቅ ቦታ የሆኑበት ምክንያት፣ ሰዎች አንድ አይነት ሆነው ያነሱበት፣ አንደኛው ትልቅ በሚባል physical ዓለም ላይ የሆነበት ምክንያት ለምንድን ነው? ነገሮችን የሚቀይር እግዚአብሔር ከኛ ጋር ያለው ለአንዱ ሲሰጥ ለአንዱ ያልሆነበት ምክንያት ምንድን ነው የሚሉትን ሀሳቦች ጠቅለል አድርገን ለማየት ሞክረናል። እና ትልልቅ ቦታ ለመድረስ በተለይ በአገልግሎታችን ላይ፣ በቤታችን ላይ፣ ለአንዳንዶቻችን ትዳር፣ ለአንዳንዶቻችን ልጆች፣ ለአንዳንዶቻችን አገልግሎት፣ ስራ፣ ብዙ እነዚህ የተጀመሩ በመለኮት ዓለም ብቻ ወደኛ የመጡ፣ ከትምህርታችን ያልሆነ፣ ከዘራችን ያልሆነ፣ ከእውቀታችን ያልሆነ፣ እንዲያው በቸርነት ወደኛ የመጣ የእግዚአብሔር የሆነን ነገር ጨርሶ ዳር ለማድረስ ጠንካራ መሆን መቻል አለብን። ቤተ ክርስቲያን ይህንን አበክራ ማስተማር መቻል አለባት። ምክንያቱም ጠንካራ ካልሆነች ቤተ ክርስቲያንና ጠንካራ ትውልድን ካላስነሳች ጠንካራ ባልሆኑ ሰዎች ትያዝና ትጦዛለች። እንዲህ አይነት አደጋ ውስጥ እንዳንገባ፣ እንዲህ አይነት ነገር ውስጥ እንዳንገባ ከወዲሁ መጠንቀቅ ስለሚጠበቅብን የተነገሩልንም ትልልቅ ነገሮች እነዛን ጨብጠናቸው ከኛም በኋላ ለሚቀጥለው generation ማስተላለፍ ካለብን strength ኣችንን በጣም ከፍ ማድረግ መቻል አለብን። ስለዚህ የጥንካሬያችን ምንጭ ምን መሆን መቻል አለበት ብዬ last year ሳስተምር humbleness ብዬ አስተምሬያለሁ። ታስታውሱ፣ ትህትና። ትሁቶች ጠንካሮች ናቸው። Aggressive ኦች አይደሉም፣ ጠንካሮች። Aggressive ሲጮህብሽ፣ ሲቆጣህ፣ ያዙ ይልቀቁኝ ሲል ለጥቂት ጊዜ ትደነግጣለህ። ከሄደ በኋላ ግን ኩኩ ነው ወይ ነው የምትለው። ምክንያቱም ጠንካራ ሰዎች humble ኦች ናቸው። Humble ኦች ብቻ ናቸው የእግዚአብሔር መንፈስ የሚረዳቸው። እግዚአብሔር ለትሁታን ብቻ ነው ምን የሚሰጠው? ጸጋን የሚሰጠው። በተለይ በተለይ በዚህ ዘመን መጨረሻ ላይ humble ያልሆነ ትልቅ ቦታ የደረሰ፣ humble ያልሆነ ትልቅ ነገር እጁ ላይ ያለ ሰው የተቀበለው ነገር ማጥፊያው እሱንም ደግሞ መጥፊያው ነው የሚሆንበት። ስለዚህ humbleness የህይወታችን መካከለኛ ሆኖ የተነገሩን ትንቢቶች ለማስፈጸም even እንኳን ሀለወት የሚባለው ይሄ presence፣ የእግዚአብሔር presence ወደኛ መቅረብ የሚችለው humble ስንሆን ነው። ያለበለዚያ በዙሪያችን የጠላት presence ነው የሚቀርበው። የጠላትን presence ደግሞ ማራቂያ መንገድ የእግዚአብሔር ሀለወት ከሆነ ያ ሀለወት ወደኛ የሚቀርበው humble ስንሆን ነው። አልመለስም። ይሄ last year ያስተማርኩት ነው። ዛሬ ስለ strength ወይንም ደግሞ ስለ ጥንካሬያችንን የሚሰጠን የመጀመሪያውና ሁለተኛው ነገር ብዬ ያዘጋጀሁላችሁ ዝግጅት ነው። Preparation። እስቲ አንድ ሰው ዝግጅት ይበል። ድሎቻችሁ የሚያነጣጥሩት፣ ጥንካሬዎቻችሁ የሚያነጣጥሩት ዝግጅቶቻችሁ ውስጥ ናቸው። ማን ነው ጠንካራ ሰው? ማን ነው ብርቱ ሰው? ማን ነው ኃያል ሰው? ማን ነው የእግዚአብሔር አብሮነት አብሮት ያለ ሰው? ማን ነው ሲናገር የሚናገርበት፣ ሲያስብ የሚያስብበት፣ ሲያወራ የሚያወራበት፣ ሲሰራ የሚሰራበት፣ ሲልክ የሚላክበት፣ ሲፈውስ የሚፈውስበት ማን ነው ካላችሁኝ፣ የተዘጋጀ ሰው። ካልተዘጋጀች ኢትዮጵያ፣ ካልተዘጋጀች ቤተ ክርስቲያን ባልተዘጋጁ ሰዎች እንወረሳለን። ዓለማችን ላይ አውሮፓ ውስጥ፣ አሜሪካ ውስጥ የምትመለከቱት ከ100 ዓመት በፊት ከፍተኛ የወንጌል እንቅስቃሴ ነበር። አባቶቻቸው በየ100 ሜትሩ ነው church የተከሉት። አንድ ሰው ሌላ ሃይማኖት የለም። ዛሬ በሌላ እነዛው ሰዎች ናቸው፣ ከእነዛው ልጆች ናቸው። ለምንድን ነው እንዲህ አይነት ቀውስ የመጣው ካላችሁ ያልተዘጋጀ ትውልድ ተነሳ። ስለ እግዚአብሔር የማያውቅ፣ ስለ መንፈሳዊ ነገር የማያውቅ፣ ስለ ምንም ነገር የማይዘጋጅ፣ ስለ ሕይወቱ የማይዘጋጅ፣ ከመብላት፣ ከመጠጣት፣ ከመንዳት፣ ከማግባት፣ ከመውለድ፣ ከመዝናናት ያለፈ ነገር የሌለው፣ ረጅም ማየት የማይችል ያልተዘጋጀ ትውልድ መጣ፣ ሀገር መራ። ያልተዘጋጀ ትውልድ መጣ፣ ቤተክርስቲያን መሪ ሆነ። አሁን ነገርን ማስቀጠል የፈለጉት በእነሱ እውቀት እንጂ በሰማይ እውቀት አይደለም። ኢትዮጵያ እንዲህ እንዳትሆን፣ ቤተክርስቲያን እንዲህ እንዳትሆን፣ ልጆቻችን እንዲህ እንዳይሆኑ ጥንካሬያችንን መቅዳት የምንችለው ከምን ውስጥ ነው ብላችሁ ከጠየቃችሁኝ በህይወታችን በምንዘጋጃቸው ዝግጅቶች ነው። አሜን። So መጽሐፍ ቅዱስ ሲናገር ዛሬ የማካፍላችሁ ምሳሌ 21 ቁጥር 31 ነው። ፈረስ ይልና አቤት ስትለው ለውጊያ ጊዜ ምን ይላል? ይዘጋጃል አለ። አየህ፣ ድል ግን ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ ነው። የትኛውም ድል የሚመጣው ከእግዚአብሔር ዘንድ ነው። ነገር ግን ድልን እንድንቀናጅ ከሚረዳን መሰረታዊ ነገር መካከል ደግሞ አንዱ ምንድን ነው ብሎ ይናገረናል? ዝግጅት ነው ይላል። Preparation ነው ይላል። የተዘጋጁ ሰዎች ብቻ የሚያልፉት ዘመን ቢኖር ይሄ ዘመን ነው።
እግዚአብሔር ከዚህ ዘመን በኋላ ስለተናገረ ነው ነገራችሁ፣ በተዘጋጁ ሰዎች ብቻ ይሰራል። በተዘጋጁ ሰዎች ብቻ መድረኩ ይሞላል። Even የሚገርማችሁ ዳዊት እኮ ለመሞት ተዘጋጅቷል። እንግዲህ ልጄ ሆይ እኔ ረጅሙን መንገድ ምን ማለት ነው? እዚህ ውስጥ ተዘጋጅቻለሁኝ። ረጅም መንገድ ነው የሚሄደው፣ ጨርሻለሁ የዚህ ዘመን። አንተ ግን ሰው ሁን፣ ተዘጋጅ። ይህ የ life time ህይወት ይሆን። ነገህን ስታስብ፣ ነገ ከነገ ወዲያን ስታስብ ህይወትህ ከዝግጅት ውጪ የድል ባለቤት መሆን አትችልም። በምኞት የድል ባለቤት መሆን አትችልም። ድል እጅ ላይ የሚመጣው እግዚአብሔር አብሮ የሚቆመው፣ እግዚአብሔር ካንተ ጋር የሚሆነው፣ እግዚአብሔር በወጣህበት የሚወጣው፣ በሚገባበት የሚገባው፣ ውስጥ ያለው የእግዚአብሔር መንፈስ፣ የተዘጋጀ መንፈስ አንተን ማዘጋጀት ይፈልጋል። ይህ እኮ የ New Testament እኮ ትምህርት ነው። በጸጋ ከዳንን፣ መንፈስ ቅዱስ በልባችን ካለ፣ ያ አምላክ ከሆነ፣ ያለቀ የተዘጋጀ የሚሰራ ከሆነ እኛን ማዘጋጀት ይፈልጋል። ይመክረናል፣ እንድንጸልይ፣ በመንፈሳዊ ሕይወታችን ላይ እንድንዘጋጅ ይፈልጋል፣ እንድናነብ ይፈልጋል። ወገኖቼ ሆይ፣ በመንፈሴ ወደዚህ ሀገር ስመጣ ያየሁት ብዙ ሰው የሆነ ዘመን ተዘጋጅቷል፣ ከዛ በኋላ ትቶታል። የሆነ ዘመን ቴዎሎጂ ገብቶ ተምሯል እንደኔ አገልጋዮች፣ ከዛ በኋላ አገልግሎት ሲኖር ነው የምንዘጋጀው። ምን ማለት መሰላችሁ ትርጉሙ? ሳልበላ እኖራለሁ፣ ሳልበላ አይርበኝም እኖራለሁ። ውሸት አይደል? አይሆንም። ለሆነ ጊዜ ብቻ የምንዘጋጅ ከሆነ ድል እየራቀን ነው የሚመጣው። ያለመዘጋጀታችንን ማረጋገጫ የምትፈልጉ ከሆነ ያለንበትን ህይወት ለምንድን ነው አስማት ነገር ነው የምንጠብቀው። ምን ማለት ነው? ሳንነግድ ማትረፍ እንፈልጋለን። ሳናጠና ፈተና ማለፍ እንፈልጋለን። ሳንወደድ መወደድ እንፈልጋለን። ሳንዘጋጅ ውድድር ማሸነፍ እንፈልጋለን። የዚህ ዘመን ነው። ይህን ደግሞ ያመጡብን በሆነ ጊዜ የተነሱ አዙሪት ያለባቸው ራሳቸው አብደው ያሳበዱ ናቸው። በምንም አይነት መንገድ እግዚአብሔር አስማተኛ አይደለም። እግዚአብሔር ማለት ትልቅ ሰው ማለት አይደለም። የተባበሩት መንግስታት ማለት አይደለም። እግዚአብሔር ማለት እግዚአብሔር ማለት ነው። ይሄ አምላክ ከኛ ጋር የሚሆነው በሰጠን መንፈስ ይወቅሰናል። ተመለስ ይለናል፣ ተስተካከል ይለናል፣ ጸልይ ይለናል፣ አንብብ ይላል፣ በስነ ስርዓት ነግድ ይላል፣ ፊቴን ፈልግ ይላል፣ አስማት አትፈልግ ይላል። ቀነኒሳ አስባችሁታል? ሳይዘጋጅ ቢሄድ አቴንስ ላይ ማሸነፍ ይቻላል እንዴ? አይቻልም እኮ። የትኛውም ድል በዝግጅት ነው። ክብር ለስሙ ይሁን። እንዴት እንዘጋጅ? አንድ ሁለት ሀሳብ ልንገራችሁ። በሚስጥር እንዘጋጅ። ሚስጥራዊ ዝግጅት ብላችሁ ምጽፉ ሰዎች ጻፉ። በሚስጥር መዘጋጀት። አንዳንድ ዝግጅት በህብረት አይደለም። በህብረት የምንዘጋጃቸው ዝግጅቶች ይኖራሉ። እንደ church የምንዘጋጃቸው፣ እንደ ሀገር የምንዘጋጃቸው ዝግጅቶች ይኖራሉ። ብዙ ዝግጅቶቻችን ግን መፈጠር እግዚአብሔር ድል የሚሰጠን በሚስጥር ስንዘጋጅ ነው። መጽሐፍ ቅዱስ በአንደኛ ሳሙኤል ምዕራፍ 17 ላይ እንዲህ ብሎ ይናገራል። ዳዊት የሚባል ብላቴና ነበረ። ዳዊት በምድረ በዳ አንበሳና ድብን ይገድል ነበር። አንበሳና ድብን የሚገድለው በአባቱ በጎች ላይ አንበሳና ድቦች እየመጡ ሊነጥቁበት ሲፈልጉ ነው። ያስጥላቸዋል፣ ይመታቸዋል፣ ሲቆጡ ደግሞ ይገድላቸዋል። ይህ testimony፣ ይህ preparation ዳዊትና አንበሳውና በጎቹ መካከል የነበረ ነው። 17:6 ላይ ግን ዳዊት በአባቱ ተጠርቶ ምግብ ይዞ ሲሄድ 40 ቀንና 40 ሌሊት አይደል ሲያስጨንቃቸው ሲያስጠብባቸው የነበረ እስራኤልን ከድንኳን እንዳይወጡ አምላክ ያለው ሕዝብ፣ ኪዳን ያለው ሕዝብ፣ የተቀባ ሕዝብ፣ በእግዚአብሔር የተመራ ሕዝብ፣ ትልቅ ሕዝብ የሚያስጨንቅ ኪዳን የሌለው ነበረ። አንድም ሰው ግን ለ39 ቀን ወጥቶ የሚገጥመው ሰው አልነበረም። ዳዊት መጣና ይሄ ምንድን ነው ጦርነቱ ሲል ከልጅነቱ ጀምሮ አሉት። ስለ ራሳቸው ዝግጅት ሳይሆን የሚናገሩት ስለ ጎልያድ ዝግጅት ነው የሚያውቁት። ብዙ ሰዎች ስለ ጠላታቸው ዝግጅት ነው የሚያውቁት፣ ስለ ራሳቸው ዝግጅት አያውቁም። ብዙ ሰው ስለ ውጪ ነው ዝግጅት የሚያውቀው። ይሄ አሉት ከልጅነቱ ጀምሮ ጦር የለመደ ጦረኛ፣ በአጭር አማርኛ ብረት ለበስ ተሽከርካሪ ታንክ በለው ሰውየው። አንድም ሰው የሚገጥመው ሰው የለም። ይሄ አልተገረዘ እኔ ገጥመዋለሁ አለ። ከዚህ word ውጪ የተናገረው የለም። የዳዊትም ቃል ቤት ተሰማ፣ ቤተ መንግስት ተሰማ ይላል። ጥሩት ተባለ፣ ተጠራ። አንተ ነው የምትገጥመው ተባለ። አሁን እኔ የምገጥመው እንዴ? ጦር ሜዳ ታውቃለህ? አላቅም። ሰው ገለህ ታውቃለህ? አላቅም። ይሄ እኮ ታዲያ ትልቅ ነው አለው። አስጨነቀው። ለሳኦል ራሱ ዳዊት የነገረው ስላስጨነቀው ነው። ዝግጅቱን አይነግርም። በሚስጥር ነው የተዘጋጀው።
እሺ ይሄን ልበስ አለው፣ አልፈተንኩትም። ይሄን ያዝ አልፈተን እና በምን ትገጥመዋለህ ሲለው ጨነቅ ሲለው preparation ኑን ነገረው። እኔ አለው የአባቴን በጎች ስጠብቅ አንበሳና ድብ መጥቶ ከበጎቹ መካከል ሲወስድብኝ እመታው ነበር፣ አስጥለው ነበረ። በጣም ከተቆጣኝ እገለው ነበር። ጎልያድ ከአንበሳ ይበልጣሉ ስለው አይ አለው። እንግዲህ የእስራኤል አምላክ ከአንተ ጋር ይሁን አለው። ሁለተኛ ጎልያድ በጣም ተሸውዷል። የዳዊትን ዝግጅት ቢያቅ ኖሮ ይጠነቀቅ ነበረ። አንዳንድ ሰዎችን ዝም ብላችሁ አትናገሩ፣ ዝግጅታቸውን check አድርጋችሁ ተናገሩ። ምን እንደሚያመጣባችሁ ምን ታውቃላችሁ? አንዳንድ ሰው ዝም ብሎ ነው በቃ ብድግ ብሎ ነው ነገር ላይ ማን እንደሆነ ሳታቅ፣ በምን እንደተዘጋጀ ሳታቅ። ቢያቅ ኖሮ ጎልያድ ይጠነቀቅ ነበረ። ወይ ሀሳብ ይቀይር ነበር፣ ወይ ይዘጋጅ ነበር፣ ወይ ይስተካከል ነበረ። ዳዊት ወደ ጎልያድ ሲመጣ የዳዊትን preparation፣ የዳዊትን ዝግጅት አለማወቁን ማረጋገጥ ከፈለጋችሁ፣ የዳዊትን ጥንካሬ አለማወቅ ማወቅ ከፈለጋችሁ፣ እኔ ውሻ ነው ወይ ምን ይዘብኝ የምትመጣ? ዱላ ይዘብኝ። አቅም የዳዊትን ዝግጅት። ዳዊት በሚስጥር ነው የተዘጋጀው። ሚስጥራዊ ዝግጅት ለግልጥ ድል ያዘጋጃል። እኔ ይታየኛል አለ አንድ ሰው ልተንብይ፣ ኢትዮጵያ ሰዎች ያላዩዋቸው በውስጣቸው የሚዘጋጁ ትልልቅ ሰዎች ዛሬ በኢየሱስ ስም ይነሳሉ። እኔ ነኝ የሚል ጮኸ አሜን ይበለኝ። በዚህ ዘመን መጨረሻ እግዚአብሔር ቅባቱን ባንተ ላይ ያደርጋል። ከዚህ ምሽት ጀምሮ strength ህን የሚጨምር የእግዚአብሔር ቅባት ያልፋል።
ልመታ የመጣ በዱላ አልክ አንተ አልክ ጣለው ይላል መጽሐፍ ቅዱስ ሲናገር፣ ጎልያድን ጣለው ይላል። የዳዊት ድል ከየት መጣ? የዳዊት ጥንካሬ ማን ነው? ዳዊት እንዴት ጎልያድን ጣለው? በሚስጥር ነው የተዘጋጀው።
በአማርኛ ልንገራችሁ፣ የትኛውም ጀነራል
በሰላም ጊዜ ነው የሚዘጋጀው። ጤነኛ ጀነራል በደህና ጊዜ ነው የሚዘጋጀው። ይመለምላል፣ ወታደር ያሰለጥናል፣ መሳሪያ ይገዛል። ጦርነት እኮ የለም። እንትን ያመጣል፣ ያስታጥቃል፣ ፌዴራል ፖሊስ
ሊያጠቁ የሚመጡ ቢኖሩ ያንተን preparation አይተው ሳይሞክሩ ይመለሳሉ።
ሰነፍ ጀነራልስ? አንድ መጽሐፍ ላይ ሳነብን ያልመሰለ ፓስተርዬ፣ ናዚ በሁለተኛ ዓለም ጦርነት ጊዜ ታንኩን እያናዳ 81 ታንክ ይዞ ወደ ሆላንድ ገባ። ሆላንድ ከተማ፣ አምስተርዳም ከተማ ሲገባ ሀይ ያለ ወታደር የለም። ይመጣል ብሎ አልጠበቁም። ሰተት ብሎ የገባው። ወደ ፈረንሳይ ሲገባ 2 ሳምንት የፈጀበት ተቆጣጠራት። ማን አሰበው? ወደ ራሻ ሲሄድ ግን ተዘጋጅተው ነው የጠበቁት። የሂትለር መጨረሻው ራሻ ነው። ዝግጅትህ ድልህን ያፈጥነዋል።
Preparation። ኢትዮጵያ በተዘጋጁ ሰው፣ በተማሩ ብቻ አይደለም፣ በተዘጋጁ በስነ ልቦና፣ በአስተሳሰብ፣ በአመራር ብቃት ያላቸውን ነገር manage በማድረግ ትልልቅ ቦታ ለመድረስ አይናቸውን ከፍ ብሎ ያዩ፣ ሳቃቸው የብዙ ሰው ሳቅ የሆነ፣ ደስታቸው የብዙ ሰው ደስታ የሆነ፣ ሲሄዱ ብዙ የሚከተላቸው፣ ready የሆኑ፣ ጠንካራ የሆኑ፣ የአምላክን ፍቃድ ለማድረግ ከምንም የማያመቻመቹ የተዘጋጁ ሰዎች ትመራለች።
ስለዚህ ዝግጅታችሁ victory ያችሁን ያፈጥነዋል። መዘጋጀት ካቆምክ መተንፈስ እንዳቆምክ አስበው። መዘጋጀት ካቆምክ የድል ባለቤት መሆን እንዳቆምክ አስበው። እግዚአብሔር ትልቅ ሰው አይደለም፣ በተዘጋጁ ሰዎች ብቻ ነው መስራት የሚፈልገው። በአጋጣሚ አይሰራም፣ በተዘጋጁ ሰዎች የሚሰራ። ይህንን ወደ ኋላ መልሳችሁ ብዙ ብታነቡት ታገኛላችሁ። ከዘፍጥረት እስከ ራእይ በተዘጋጁ ሰዎች ናቸው። ዘፍጥረት ምዕራፍ 12 ተመልከቱት። ወደ አብርሃም ቤት መጣ እግዚአብሔር። አብርሃም አለው አቤት ሲለው ልጅህን ሰዋልኝ አለው። አላማከረም። ለአምላክ ማቅረብ ለአምላክ መስጠት ዝግጁ ነበር። ያለውን አንድ ያለውን ጠብቆ 90 ዓመት የተሰጠውን መስጠት ላስብበት አላለም። ምን አይነት የተዘጋጀ መንፈስ ነው? ምን አይነት ready ነው? እኔ አባቶቻችን የተቀበሉት መንፈስ ተመልከቱ። ሙሴ አቤት ወደ ተራራ ውጣና ሙታ፣ ድንገት የመጣ መልእክት እኮ ነው። አሁን እዚህ ቤት ውስጥ በዚህ ዓመት የምትሰበሰብ ሰው ነህ ብትባል ስም ምናምን እኮ ነው የምንለው። ምን አይነት ready ነን ወደ እግዚአብሔር ለመሄድስ? ወደ ተራራ ውጣና ሙት፣ የሚቀብርህ እንኳን የለም አለው። ወጥቶ ነው የሞተው። የትልቅ ሰው መንገድ ይሄ ነው። የአዋቂዎች መንገድ ይሄ ነው። የከበሩ ሰዎች መንገድ ይሄ ነው። የእግዚአብሔር ወዳጆች መንገድ ይሄ ነው።
ያልተዘጋጁ ሰዎች at the same time በሌላ ነገር ተዘጋጅተዋል። ባለማገልገል ማገልገል እንዳለ ታውቃላችሁ። እግዚአብሔርን ካለማገልገል ሰው አርፌያለሁ ማለት አይችልም። ካላገለገለ at the same time ሌላ ነገር እያገለገለ ነው። ካልተዘጋጀም ልክ እንደዛው ነው። እግዚአብሔር ስም የተባረከ ይሁን። እንዲገባን አንድ ነገር ላንሳ። I think በእኛ ሀገር NISS ነው አይደለ? National Intelligence Service NISS ነው። ስራው ምንድነው ታውቃላችሁ? ስለ ኢትዮጵያ፣ በኢትዮጵያ ዙሪያ ላይ ስላሉ ሀገሮች potential ማጥናት ነው። ሱዳን ልትወረን ትችላለች፣ አትችልም? አቅም አላት የላትም? ኤርትራ አላት የላትም? ምን አላት? ስንት ወታደር አላት? ስንት army ገንብታለች? ምን አይነት ስራው ይሄ ነው። ከዛ አንጻር የእኛን ሀገር build እናደርጋለን። እግዚአብሔርም ልክ እንደዚሁ ነው። ልክ እንደዚሁ ነው። እንድንዘጋጅ ይፈልጋል። የጠላት ህልውና ወደኛ እንዳይመጣ፣ አቅም እንዳያገኝ፣ ትዳራችን ላይ ተጽዕኖ እንዳይፈጥር፣ አገልግሎታችን ላይ የሆነ ነገር ጠባሳ እንዳያመጣ ሁል ቀን መንፈስ ቅዱስን የሰጠን ይህ ጌታ እኛ ውስጥ ያለው እንድንዘጋጅበት ነው። ከተዘጋጃችሁ መጪው ዓመት ሳይመጣ ይሄ ዓመት የእናንተ ይሆናል። መጽሐፍ ቅዱስ ሲናገር 12 ዓመት ሙሉ ደም የፈሰሳት አንዲት ሴት ነበረች ይላል። የዚህ ሴት ዝግጅት ይገርመኛል። የብሉይ ኪዳን መጽሐፍ ነው አለ። የብሉይ ኪዳን መጽሐፍ ነው። የብሉይ ኪዳን ዘመን ነው። መንፈስ ቅዱስ ገና አልወረደም። ስለ ኢየሱስ ክርስቶስ ሰምታ ነበር ይላል። እውር እንደሚያበራ፣ ሽባ እንደሚተረትር፣ ከጠዋት እስከ ማታ አንካሳ፣ ሸውራራ፣ ጠንጋራ አምጥተው እግሮቹ ስር ሲያስቀምጡለት ሁሉንም ፈወሳቸው የሚለውን ትምህርት አስቀድሞ ስለነበር ሰምታለች። ይሄ ጌታ በዚህ በመጣ ባለፈ ጊዜ ለ12 ዓመት ሙሉ ደሟ ሲፈስ ስለነበረ፣ ገንዘቧን ለባለመድኃኒተኞች ስለጨረሰች፣ ከሰዎች ርቃ ስለምትገኝ የቀሚሱን ጫፍ ብነካ፣ ያኔ ቃል ነው። አሁን እኮ መንፈስ ነው። አሁን እኮ ስትሰሙት እናንተ እያዘጋጃችሁ ነው። አሁን እኮ ዝግጅት ማለት እኮ ይሄ ጉባኤ እየተዘጋጀ ነው ያለው። ለምን? ቀጣይ ለሚያመጣው ለእግዚአብሔር ሐሳብ። ኢየሱስ አለፈ አለች። ምናልባት ዛሬ ምሽት በበር ላይ ያልፋል እኮ። ምንድን ነው ማስቆም የምትፈልገው? ወይስ እርሱ እንዲቆም ነው የምትፈልገው? ሴትዮዋ ሁለቱም ነገር ያደረገችው፣ ደሟም ቆመ፣ እሱም ቆመላት። በዛ አለፈ። በዛ ሲያልፍ የቀሚሱን ጫፍ ብነካ እንደምንም ብላ፣ ምን አይነት ዝግጅት ነው? እንደምንም ብላ፣ እኔ በዛ ዘመን የለበሱት ልብስ በፊልም ነው ያየሁትኝ። ሁሉም ቀሚስ ነው። የኢየሱስ መሆኑን ራሱ መለየቷ የሚገርም ነው። ምክንያቱም የዮሐንስን ብትነካው ይፈውሳታል? አይፈውሳትም። እንደምንም ብላ ከቀሚስ መካከል ቀሚስ ለይታ ቀስ ብላ፣ ምን አይነት preparation፣ ቀስ ብላ ሄዳ የቀሚሱን ጫፍ ስትነካ ትክክለኛ ቀሚስ ትክክለኛ ፈውስ አመጣ። ማን ነካኝ ሲል ይሄ ሁሉ ሰው እያጋፋ፣ no, no, no፣ አንድ የተዘጋጀ ሰው፣ አንድ ታሪኩ እንዲቀየርለት የሚፈልግ፣ በልቡ የተዘጋጀ፣ የሰማይን መንገድ የፈለገ፣ ሁሉን ትቶ ሊከተለኝ የወደደ ነክቶኛል አለ። ቆምና እያት እየተንቀጠቀጠች ይላል ወደ እግሩ መጣች። አንቺ ሴት አላት፣ በሰላም ሂጂ። ከዚህ ምሽት ጀምሮ በእግዚአብሔር ፍቅር በትህትና ዝግጅቶቻችሁን ባላችሁ ቁስ ለማሳየት እንዳትሞክሩ። Strength ኣችሁ እሱ አይደለም፣ ሀብታችሁ አይደለም፣ ንብረታችሁ አይደለም። ባላችሁ ነገር መጠንከር እንዳታስቡት። በአንድ ቀን ጠፍቶ በመጽሐፍ በኢዮብ ላይ አይተነዋል። የጥንካሬያችሁ ምንጭ ሁል ቀን የሰማይ አምላክ ይሁን። ሁል ቀን፣ ሁል ቀን ምንም ቢኖራችሁ ልካችሁ አይደለም። ምንም ብታጡም አይመጥናችሁ። የእናንተ ልክ የሰማይ ልክ ነው። የሰማይ ልክ ነው። እኛ ከአሕዛብ እንዳንለይ የከለከለን ይሄኛው ዘመን ምን እንደው ታውቃላችሁ? ውድድር ውስጥ ገብተናል። መኪና ውድድር፣ ቤት ውድድር፣ ጌታ ረድቶን ሚስት ውድድር ውስጥ ያልገባ ነው እንጂ ብዙ ውድድር ውስጥ ገብተናል። ካለም የተመታ ይሁን። ውድድር ውስጥ ካላችሁ ጥንካሬያችሁ እሱ ነው የሚሆነው። የእናንተ የጥንካሬያችሁ፣ የኛ የጥንካሬያችን፣ የክርስቶስ ቤተ ክርስቲያን የጥንካሬዋ ምንጭ ዝግጅቷ ነው። ከአምላክ ጋር ያላት fellowship ነው። Fellowship ነው። ከመንፈስ ቅዱስ ጋር ያላት ቆይታ ነው። የላችሁ ነገሮች እንዲቀየሩ ካስፈለገ የሚጠበቅብን ጉዳይ ከአምላክ ጋር ያለንን intimacy እና ዝግጅት ማብዛት ነው።
ለምሳሌ ጸልየን ጸልየን ሲደክመን ምን እናድርግ? እንጸልይ። በየ generation ኑ መለምለም ከፈለክ፣ አለማርጀት ከፈለክ፣ የእግዚአብሔርን ቃል እየሰበክ፣ መዝሙር እየሰማ፣ እግዚአብሔርን እያመለክ መቀጠል ከፈለክ ተዘጋጅ። ትለመልማለህ፣ ትደምቃለህ። በትውልድ መካከል እግዚአብሔር ሳይጠግብ ይሰራብሃል።
ዝግጅታችሁ ድላችሁን ያፈጥነዋል። ስትዘጋጁ ብቻ ነው የሰይጣንን ሕልውና ከዙሪያችሁ መምታት የምትችሉት። የእግዚአብሔር ስም የተባረከ ይሁን። ለመጨረሻችን ልንገራችሁ፣ ስራም ይሁን አገልግሎትም ይሁን ዝግጅትን ይጠይቃል። የእግዚአብሔር ተአምራት ከአንቺ ጋር እንዲሆን ከፈለግሽ you have to ready።
እንደ ልማዳቸው ወደ ቤተ መቅደስ እየገቡ ሳለ የሚል ቃል አለ።
አይገርምም? ልማድ፣ ዝግጅት አንድ እየገቡ ሳለ
ለረጅም ጊዜ በደጅ ላይ ተቀምጦ ሲለምን የነበረውን ሰው አዩት። ሰውየውን ከመፈወሳቸው በፊት አዘጋጁት፣ አዘጋጁት።
የምንሰጥ ብርና ወርቅ የለም አሉት። እና ምን ልትሰጡኝ ነው አሉት። እግር እንሰጥሃለን።
ካልተዘጋጀህ መፈወስ አትችልም።
እግር ነው የምንሰጥህ። እንዴት ካልክ አይሆንም።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ ብለው የነሱ ዝግጅት ሲደመር ሰውየው ጋራ የመንፈስ ቅዱስን ጉልበት ትመለከታላችሁ። ተነስ ብለው አስነሱት ይላል።
ማንም እንዲያርጎ ተሸክመውት ነው እንጂ የሚያውቁት አስነስተውት አያውቁም።
ዛሬ እንደዚህ ለየት ያለ ነገር ይግጠመን። ብቻውን የሚሰራ ጌታ ይምጣ። ለየት አድርጎ ይስራ። ስንት ሰው እዛ አካባቢ ተዘጋጅቷል?
ብዙ ሰው አንስቶ ሊሆን ይችላል። ብዙ ሰው ተሸክሞ፣ ዛሬ ግን ራሱ ያንሳል።
ማንም ሰው ብድግ አለ ሲስቡት ምን አይነት አነሳስ ነው? ምን አይነት ግራ እየገባው ተዘናናናና በጌታ በኢየሱስ ስም ቁርጭምጭሚቱ ምን አለ?
ሃሌሉያ።
ኢላፕራሃዶሳ የተፍገመገሙ እግሮች ዛሬ ምሽት ይጠነክራሉ። ማንንም ጥሎ የማያውቅ ጌታ ያዘጋጀናል።
መንገድ ላይማ አንቀርም። ጩህና አሜን በል። የሙሴ ቀርቷል፣ የኢየሱስ ግን አይቀርም። ያጉረመረሙ ያልተዘጋጁ ቀሩ፣ የኢየሱስ ግን ይቀጥላሉ። እንዲህ እየመከረ እግዚአብሔር ያስነሳናል። እንዲህ እያወራ እግዚአብሔር ያስቀጥለናል።
እኔ በትክክል የተዘጋጁ ሰዎች ምልክት ከተነሱ በኋላ ወደ ሰፈር ሳይሆን ወደ ቤተ መቅደስ ገቡ። ይተባበሯቸውም ዘንድ ከኋላቸው ምን አሉ? ተከተሉ ይላል።
እግዚአብሔር ካስነሳ ለራሱ ይሁን፣ ከሰጠሽ ለራሱ ይሁን፣ ከባረከ ለሱ ይሁን፣ መጥፊያችሁ አይሁን። አንድ ሰው ልባርክ፣ ቀኝ እጁን ይስጠኝ። እግዚአብሔር ያለምልማችሁ፣ እሱም በማወቅ በዝግጅት ይባርካችሁ። Appetite ኣችሁ ይከፈት፣ ውጫችሁን ውስጣችሁን ይፈውሰው። ዓይናችሁ በኢየሱስ ስም ይከፈት። የአምላክ ጣት በዘራችሁ ላይ ይምጣ። የሚመክን ነገር ደጃችሁ አይምጣ። የሚበላሽ ነገር በቤታችሁ አይሁን። እግዚአብሔር ይለመናችሁ፣ ያስጀመራችሁን ይጨርስላችሁ፣ ቀኙን ይስጣችሁ። ሃሌሉያ ሃሌሉያ። ወደፊት ወደ ኢትዮጵያ ስመጣ ሶስተኛውን የጥንካሬ ምንጭ እነግራችኋለሁ። እስከዛ ተዘጋጁ። ሰይጣን እንዳትዘጋጁ ይፈልጋል።
እንድትደክም፣ እንደረሳህ፣ እንደተወህ፣ እንደማያስብህ። ከዚህ የተነሳ አትዘጋጅም። ካገለገልሻል እንደምንም በርትተው አገለገሉ አይደለ ገብተው ይተኛሉ። ዝግጅት ጥናት ይዘ no ለማገልገል አንዘጋጅም፣ ለመኖር ነው፣ ለማሸነፍ ነው። በህይወት የምናሸንፍ እንሆንለታለን።
ክብር ለመንፈስ ቅዱስ ይሁን። አንድ ጸሎት እንድጸልይ በእግሮቻችሁ ቁሙ። ይህ የመጨረሻ ጸሎቴ ነው።